አምስት አስደናቂ ተፈጥሯዊ የራስ ምታት መፍትሄዎች። ዛሬ በአንድ ወቅት ወይም በሌላ ጊዜ ሁሉም ሰው ላይ ሊያጋጥም የሚችል አንድ ርዕሰ ጉዳይ እናነሳለን፤ የራስ ምታት። ለረጅም ጊዜ በስራ በመጠመዶ ምክንያት ከሚነሳ የውጥረት ራስ ምታትም ይሁን ለረጅም ሰዓታት ከሚያስቸግረው ሜግሬን የሚገላግሎ ተፈጥሯዊ የራስ ምታት መድኃኒቶች ይዘንላችሁ መጥተናል። መጀመሪያ በጣም ጥሩ የራስ ምታት መድኃኒት የዝንጅብል ሻይ ነው። በቀላሉ fresh የዝንጅብል ቁርጥራጮችን በውሃ ውስጥ ለ10 ደቂቃ ያህል ይቀቅሉ፣ ያማስሉና ያጣጥሙት። ዝንጅብል ኃይለኛ የጸረ ኢንፌክሽን ባህሪያት አለው። ይህም የራስ ምታትን ጥንካሬና ቆይታን ይቀንሳል። በተጨማሪም ዘና ለማለት ያግዞታል። በመቀጠል በቀዝቃዛ ወይም በሙቅ ውሃ የተነከረ ፎጣ በግንባሮ ወይም በአንገቶ ጀርባ ላይ ለማኖር ይሞክሩ። ቀዝቃዛ ፎጣ የደም ስሮችን በመገደብና አካባቢውን በማደንዘዝ ፈጣን እፎይታ ያስገኛል። በሌላ በኩል ደግሞ ሞቅ ያለ ፎጣ ጡንቻዎችን ዘና በማድረግ የደም ፍሰትን ያሻሽላል። ይህም የራስ ምታት ሊያስነሱ የሚችሉ ውጥረቶችን በመቀነስ ፋታ ያስገኛል። ሌላው አስደናቂው የራስ ምታት መፍትሄ አኩፕሬዠር ነው። አኩፕሬዠር በሰውነት ላይ በተለያዩ ቦታዎች በእጅ እየዳበሱ ፋታ የሚያስገኝ የማሳጅ ሕክምና አይነት ነው። በተለይ ፈጣን መፍትሄ እየፈለጉ ከሆነ አኩፕሬዠር ተመራጭ ነው። በአውራ ጣቶና ጠቋሚ ጣቶ ሁለቱ የጭንቅላቶ ጎኖች ቀስ እያደረጉ ለ2 ደቂቃ ይዳብሱ። ይህ ዘዴ ራስ ምታትን የሚያቃልሉ የግፊት ነጥቦችን በማፍታታት ፈጣንና ተፈጥሯዊ እፎይታ ይሰጣል። የመጨረሻው የራስ ምታት መፍትሄ ውሃ ነው። በቀን ውስጥ ብዙ ውሃ መጠጣቶን ያረጋግጡ። የሰውነት ድርቀት ለራስ ምታት የሚዳርግ የተለመደ መንስኤ ነው። ስለዚህ በቂ ውሃ መጠጣት በሚሰማው ስሜት ላይ ትልቅ ለውጥ ሊያመጣ የሚችል ቀላል ግን በጣም ወሳኝ ልማድ ነው። ለዛሬ የነበሩን አምስት አስደናቂ ተፈጥሯዊ የራስ ምታት መፍትሄዎች እነዚህ ነበሩ። ደስ ያለዎትን መፍትሄ ይሞክሩና ከዚህ በታች ባለ የአስተያየት መስጫ ውስጥ ለእርስዎ በትክክል የሰራው መፍትሄ ያሳውቁን። ቪዲዮውን ስላያችሁ እናመሰግናለን። ለበለጠ ጠቃሚ ምክሮች ቻናላችን subscribe ማድረጉን አይርሱ። ቸር ይሰንብቱ።